ፋፍ ክሬዚ።
አመሰግናለሁ። Thank you.
እኔ ደግሞ ያልፋፋሁት መሰለኝ።
አዎ አንተ
ፋፍ ክሬዚ ምን crazy ው ምናምን ትንሽ Crazy የለው።
አይ ቀርቷል ቀርቷል። ተው፣ ክሬዚ የለም። የለም የለም።
ምንድን ነው አሁን?
በቃ በትክክለኛ ስሜ ፋፍ የቤት ስሜ ነው። ሚካኤል የኔ ነው። ልጅ ደግሞ ያለበት የ stage ስሜ ነው። ልጅ ሚካኤል ፋፍ በቂ ነው።
Crazy ው እስከ መቼ ነበረ?
እስከ ተወሰነ ዓመት ድረስ crazy ነበረ። እስከ ላለፉት አንድ 7-8 ዓመታት ድረስ crazy ነበረ። ከዛ በኋላ ግን ቆመ።
ከአሁን በፊት እንግዲህ የአማርኛን ዘፈን ወደ hip hop ደረጃ ማሳደግ ነው።
አዎ።
ባህላችንን አበላሻችሁ፣ ወደ አሜሪካኖቹ ሄዳችሁ፣ ብዙ ነገሮች አሁን ለምሳሌ አንዳንዶች ላይጠማቸው ይችላል። እንደ አይነት ወቀሳ ደርሶብህ አያውቅም?
በጣም። ይህንን ሙዚቃ የጀመርኩት የ13 ዓመት ልጅ ሆኜ ነው። ይሄ ማለት የዛሬ 16 ዓመት ማለት ነው። ስለዚህ ከዛ ጊዜ ጀምሮ አሁን እስከ ቅርብ ጊዜ ድረስ ብዙ ወቀሳ፣ ብዙ ትችቶች ነበሩኝ። ግን ህልም ካለህ እዛች ድረስ ለመድረስ የሚመጡትን መሰናክሎች የማለፍ ጥንካሬ ያንተ ወሳኝነት መሆን አለበት።
ስለዚህ አዲስ አልበም ርዕስ ምንድን ነው?
ዛሬ ይሁን ነገ ነው።
ዛሬ ይሁን ምኑ ነው?
ነገ። ዛሬ ይሁን ነገ ሞቴን አላውቀው የሚል ርዕስ ነው እና ጥሩ ጥሩ ጨዋታዎች አሉት ውስጡ። በወጣ በትንሽ ጊዜ ውስጥ በብዛት ተሸጠና አስደነገጠን። እና No፣ እነዚህ አልጠበቅንም።
ተው እንጂ እንደዚህ አልጠበቃችሁም ገበያውን?
እኔና
ዘፈን ውስጥ ሳይ ነበርና አሁን በ hip hop በአማርኛ ሁሉም ሰው ወዶታል። በተለያዩ ትምህርት ቤቶች እየሄድን አዲሱ ትውልድን እያዝናናን ነው። ግን አንድ ሰው ይህንን ስልት ያውቃል ወይ ጠቅላይ ሚኒስትሩ የሚል ነገር አውጥተህ ነበረ
አዎ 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 ልክ ነው።
አውጥተህ ነበረ። ጠቅላይ ሚኒስትሩ ይሄን ያውቁ እንደሆን ምናምን የሚል እንዴት ነው እስኪ?
አዎ። ያው ሁሉም ሰምቶታል አልኩኝና አንድ ሰው ቀርቶኛል ልወቀውን ቅጩን፣ hip hop በአገርኛ ሰምተው ያውቁ እንደሆን እስኪ ጠይቋቸው ክቡር ሚኒስቴሩን አልኩኝ።
ሚኒስትሩን።
ካልሰሙ እንዲሰሙ ከሰሙስ ምናሉ እቺ የእኛ ዜማ መላላት ይበሉ። ይህንን ሲሰሙ እንዳይደናገሩ ማነኝ ይላል ካሉ ስሙን ተናገሩ። ተወልደን አራዳው ተወልደን አገሩ አንዱ ልጅ ሚካኤል ብላችሁ ንገሩ።
ስለዚህ አሁን በራሱ ስልት ይሄ ከሌላው ዓለም ጋር የሚያግባባን ነው።
አዎ።
ብዙ ወጣቶችም ደግሞ hip hop ን በእንግሊዘኛ የሚያደምጡት ከሆነ ለምን ዓለም አቀፋዊ ቋንቋ እንደመሆኑ ወደ ሀገር ውስጥ አይመጣም ነው አንተ ሀሳብ መሰለኝ።
መስመር የሚስቱም ልጆች አሉ።
አሃ።
ገባ? አሁን ይሄ የ western ኡ ጋር እኛ መገናኘት የለብንም፣ መነካካት የለብንም። እነሱ የሚሰሩት የሚኖሩትን ነው። እኛ የምንኖረው የቱ ጋር ነው ነው። አሁን ቆም ብለህ ያለንበትን ቦታ ማየት ነው፣ መቃኘት ነው። ልክ ነው። ዘመን በዘመኑ የራሱ ትውልድ አለው፣ የራሱ የሆነ ተጽዕኖ አለው። ግን ያንን ቀጥታ እዚህ ኮፒ አረክ ማለት በቃ እንዲህ ከቆመ pole ጋር ሄደህ መላተም ነው።
ተላተምክ ማለት ነው።
በቃ ደግሞ አትነሳም የዛኔ።
ግን ፋፍ ግን አሁን ለምሳሌ እዚህ ጋር tattoo ህን ሳይ፣ ኮፍያህን ሳይ፣ አነጋገርህን ሳይ አሜሪካኖቹ የወሰዱ አይመስልህም?
አዎ አዎ። አይ አይመስለኝም።
ምን ለምሳሌ ስለ tattoo ንገረኝ።
አሁን ይሄኛው ንቅሳቱን እሺ፣ ንቅሳት እኔ እናንተ እንወራረድ እዚህ ቅድመ አያት check ቢደረጉ tattoo አላቸው። እውነት ውሸት የላቸው?
እውነቱን ልንገራችሁ ቅድመ አያቴ ንቅሳት አላት፣ ግን ድዷ ላይ ነው።
አዎ ይሄንን ነው የምልህ። ዘመን በራሱ ዘመን የራሱ የሆነ ትውልድ አለው። የእናንተ ትውልድና የኛ ትውልድ ልዩነቱን ታውቀዋለህ።
እኔ እናንተ እኮ አንድ ትውልድ አራ
እሺ እኔ እናንተ አንድ ትውልድ እንሁንና ከሌላ ትውልድ ጋር አውልቀው ይኸው።
እኛ እኮ እንዲህ ማለት አላቃተንም፣ ለመመሳሰል ማለት ነው። ግን ስላላስፈለገን ነው። አባባላይ ገብቷል። አንዳንዴ መምሰልና መሆን ይለያያል።
አዎ ልክ ነው። አዎ ልክ ነው።
ስለዚህ tattoo ወይም ደግሞ ላይኛው ነገር አይደለም መታየት አለበት፣ ውስጥ ያለውን ነው።
አይደለም አይደለም፣ መሰረትን አለመርሳት ነው። ከየት ነው የመጣኸው ነው። Base ህ የት ነው ነው።
በቃ መሰረትህን ካወቅክ መርሳት የሌለብህ ነገር እሱ ነው። አሁን እኔ የትም ቦታ ብትልከኝና ብሄድ ቀጥ ብዬ እቆማለሁ። በኢትዮጵያዊነቴ አልደራደርም። ይሄ ግልጽ ነው። ስለዚህ እነሱ ወሰዱ ወይ አልወሰዱኝም።
ግን
ያንን የእነሱን የሚሰሙትን የ western ኑን የሚሰሙትን ልጆች ወደኛ አሁን አንድ ልጅ መንገድ ላይ headphone ኑን ብትቀበለው የሚሰማው hip hop ነው። ያ hip hop music የውጭው ነው፣ ሞተ።
ስለዚህ ይሄን ልጅ ለምን የራሱን ነገር አያደምጥም ነው?
አዎ እሱ ነው point ኡ።
አዎ።
እንደገና ከስር ደግሞ አሉ የሚተኩ፣ እነሱ ደግሞ የእኛን አይተው ለምን አያወጡም ነው። አሁን ቅድም backstage ሆኜ ሰምቻለሁ። አዲስ ሲያማኝ ነበር መሰለኝ አዲስ አልበም ወጣ፣ ግን ለእኛ አይሆንም አለ መሰለኝ። ለእናንተም የሚሆን አለ። የጋሽ ፍሬው እሹሩሩ የሚለው ጨዋታ ታውቀዋለህ አታውቀውም?
አረጅቻ። አዎ እሽሩሩሩሩሩሩሩ።
በቃ እሱ አዎ፣ አሁን እሱ እኔ አልበም ውስጥ አለ።
ኦ።
እሱ ማንንም በቃ ትልቅ ነው ብለህ የምታስበውን የ generation ክፍል ማህበረሰብ ይይዛል በደንብ። ከዛ በተረፈ twist አለ። ግጥሞቹ የተስተካከሉ ናቸው። ምንም ግንባርህን በጆሮ ገብቶ ግንባርህን ሊያስቋጥር የሚችል ደግመህ ላትሰማው የምትችለው ግጥም አታገኝበት። ይሄ ግልጽ ነው።
ስለዚህ የምትሰብከውም ነገር ሰላማዊ ከሆነ ስልቱ ነው።
ነው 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 ነው
አሁን hip hop ሌላ hip hop በአማርኛ የሚለውም ነገር በራሱ
ነው። አዎ አሁን እቺ hip hop የምትለዋን ቃል ነው አሁን እንተካው።
በምን እንተካው?
እሱ ነው አሁን እንትናችን። እኔና ሁኔ በጣም እየታገልን ነው። ምን እናርገው?
ንግግር መሰል ዘፈን፣
ከሱ ይልቅ ትንሽ ገፋ ላድርግልህ። ዜማ በሽለላ
ዜማ በሽለላ፣ ይሄ አሪፍ ነው በጣም።
ወይ ሽለላ በዜማ በቃ አየህ፣
ዜማ በሽለላ።
እንደዚህ አይነት ስም ብንሰጠው ትንሽ የተሻለ ደረጃ ላይ ይሄዳል።
ይልቅ አለባበሱ ላይ ምናልባት ትንሽ ነገር ለመጨመር፣ ለምሳሌ አሁን ሻሽ ያደረጉና እዚህ ጋር ኮፍያ አፄ ምኒልክ፣ ያንን ማን ወሰደው?
አዎ አዎ አዎ፣ እውነት ነው፣ እውነት ነው።
50 Cent። እንዲች በቀጭኑ አረጋት፣ እሳቸው ወፈር አድርገውታል።
አዎ
ሹሩባ የማን ነው? የአፄ ቴዎድሮስ። ማን ወሰደው? አር ኬሊ እንዴ አይደል እንዴ?
እውነት ነው፣ እውነት ነው። አዎ
ብዙ ነገሮቻችን አሁን ለምሳሌ ሎቴ አድርገሃል እዚህ ጋር።
አዎ
ድሮ አንበሳ ገዳይ፣ ነብር ገዳይ የተባለ ይደረጋል። ያሁን ያለው ትውልድ ሲያደርገው ግን የውጩን ተቀበለ ይባላል።
አዎ፣ ልክ ነው፣
የውጮቹ ይወስዱብንና የራሳቸው አድርገው ስለሚሰጡን እኛም ፈራዋለን ነው።
ልክ ነው፣ ልክ ነው።
ስለዚህ ዋናው የምናደርገው ነገር በምክንያት የምናደርገው ነገር የኛ መሆኑን አውቀን ነው ወይ ይመስለኛል።
ትክክል። ይሄ ነው።
ልጅ ሚካኤልና ዲጄ ሼሪ ምንድን ነው የዘፈኑ ርዕስ?
ዘበናዊ ማርዬ ነው። ያው እንዳልኩት ግን ዛሬ ይሁን ነገ
የዘበናይ ዘበናይ ማርዬ
እሱ የእናንተ ነው። ደግሞ አሁን እንሰራዋለን።
እስኪ እንስማዋ።
አዎ
ዘበናይ ማርዬ ልጅ ሚካኤል።
እሺ፣